ወማ አድራሁም ሰላ አሰላት ሰላም ማለት እኮ እንደ አንድ ፓርቲ ስብስብ አይደለም። ኦነግ፣ ሸኔ፣ አባኦ እያልክ ራስን ቀለሙ ሲያምርህ አይ ዛሬ ስብሰባው እንዳይካሄድ ወይ ደግሞ ይሄ ፓርቲ ሊፈርስ ይገባል የምትለው አይደለም። እንደ ማንኛውም ጸሎት የፈለጋችሁትን ቀን ሐሙስ፣ አርብ ወይ እሁድን በዚህ ሰዓት ላይ ተገናኝተህ ጸሎት እናደርግ እንደምትሉት አይደለም። ሰላት በጊዜዋ ሙስሊም ሙእሚኖች ላይ ግዴታ ተደረገች ሰላት ብቻና ብቻ ናት። በሆነ አንድ ሰው ስለ መብቱ እንኳን ስጠይቅ ይህ አሸባሪ ነው፣ ይህ አክራሪ ነው እየተባለ ብዙ ነገር እየተባለ ነው። ያለ ህዝብ እኮ መንግስት የለም። ያለ ህዝብ እኮ ትምህርት የለም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እህትና ወንድሞቼ የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ራህመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ከብዙ ቆይታ በኋላ በፌስቡክ መጥቻለሁኝ። እንግዲህ አንድ ነገር ልላችሁ ፈልጋለሁኝ። ዛሬ ያመጣኝ ነገር እናንተም እንደምታውቁ ሰሞኑን በሀገራችን ላይ የተከሰተና የተካሄደ ያለው ስለ ሰላት ጉዳይ ነው። ሰላት እንግዲህ ለእኛ ህይወታችን እንደሆነ፣ ሰላት ከራሳችን እስትንፋስ ለይተን የማናየው፣ ሰላት ከሌለ ሰላም እንደሌለን ሁላችንም እናውቃለን። ስለ ሰላት የገባቸው ሰዎች ማለት ነው። ላኪን ወማ አድራሁም ሰላ፣ እነሱን ወይም ሰላት የሚከለክለውን ሰው ማን ነው ስለ ሰላት ያሳወቃቸው? ወማ አድራሁም፣ ምን አሳወቃቸው ሰላት ማለት ምን ማለት እንደሆነ? አሰላት ሰላም ማለት እኮ ለይሳ ልክ እንደ አንድ ፓርቲ ስብስብ አይደለም። ኦነግ፣ ሸኔ፣ አባኦ እያልክ ራስን ቀለሙ ሲያምርህ አይ ዛሬ ስብሰባው እንዳይካሄድ ወይ ደግሞ ይሄ ፓርቲ ሊፈርስ ይገባል የምትለው አይደለም። ሰላት የአንድ ሰው ህግ አይደለም። ህጉ ስፈልግ ይቀየር ስፈልግ ይሻር የምትለው ነገር አይደለም። ሰላት እንደ ማንኛውም ጸሎት የፈለጋችሁትን ቀን ሐሙስ፣ አርብ ወይ እሁድን በዚህ ሰዓት ላይ ተገናኝተህ ጸሎት እናደርግ እንደምትሉት አይደለም። እኛ ዘንድ ሰላት ራሱ የቻለ ደረጃና ቦታ ያለው ነው። ሰላት አላህ ስብሓንሁ ወተዓላ በማንኛውም ሙስሊም አቅልና ጊዜው ደረሰ አእምሮው ትክክለኛ የሆነ ሰው ላይ እነ ሰላተ ካነት አለል ሙእሚኒነ ኪታበን መውቁታ፣ ሰላት በጊዜዋ ሙስሊም ሙእሚኖች ላይ ግዴታ ተደረገች ሰላት ብቻና ብቻ ናት። በሰዓቱ መስገድና በሰዓቱ መፈጸም ልንተገብረው የምንገባ ትልቁ ነገር እኛ ላይ ግዳጅ የተደረገው ሰላትና ሰላት ነው። ስለዚህ ሰላት ወቅቱ በደረሰብህ አንተ ላይ ግዳጅህ ነው፣ መብት አይደለም፣ ግዳጃችን ነው። መብትና ግዳጅ የሚባል አለ። መብታችን ቢሆን መብታችን እናደርገዋለን ወይን እንተዋለን። ይህ ግን ግዳጃችን ነው፣ ማድረግ ያለብን፣ ካላደረግነው የምንጠየቅበት ማለት ነው። ለምሳሌ ኢትዮጵያ ላይ አንድ ነገር ህገ መንግስት ያወጣውን ህግ ማድረግ ግዳጅ ከሆነ ህጉን ትፈጽማለህ። ህጉን ትፈጽማለህ። ለምሳሌ መንገድ ላይ እየሄድክ መኪና እያሽከረከርክ ቴሌፎን ማውራት ክልክል ነው ተባለ፣ ግዳጅ ነው፣ በቃ ተከለከልክ። ይህ ማድረግ ግዳጅ ይጠበቅብሃል ማለት ነው። ወይ መንግስት ያወጣውን ህግ መከተል ግድ ነው። ያን ህግ የማትከተል ከሆነ ምን ትባላለህ? ወይ ጽንፈኛ ትባላለህ፣ ወይ አክራሪ ትባላለህ። አይደለ እንዴ? በሀገራችን እንኳን የሀገራችን ህገ መንግስት ማናከብር ከሆነ አንድ ሰው ስለ መብቱ እንኳን ስጠይቅ ይህ አሸባሪ ነው፣ ይህ አክራሪ ነው እየተባለ ብዙ ነገር እየተባለ ነው። የአላህ ስብሓንሁ ወተዓላ ህግ ግን ከዚህ የበለጠ ራሱ ግዳጅ ያደረገብን ማንም ልሽረውና ማንም ልቀንስና ሊጨምር በማይችል ቃሉ ላይ አላህ ስብሓንሁ ወተዓላ ሰላት ሙእሚኖች ሙስሊሞች ላይ ግዳጅ በሰዓቷ ተደረገች ነው ይላል። በሰዓቷ ሲባል አላህ ስብሓንሁ ወተዓላ የፈጅርን ሰላት ማለትም ሱብሒ ሰዓት ላይ ቆመን እንድንሰግድ ግዳጅ ያደረገብን፣ ዙሁር ላይ ሂደን እንድንሰግድ ግዳጅ ያደረገብን፣ እንዲሁም ደግሞ አስር መግሪብና እሻም በሰዓታቸው እንድንሰግድ የራሳቸው የተወሰነላቸው ሰዓት አላቸው የተቀመጠላቸው። ያ ሰዓት ማንም ሰው ያስቀመጠ ሳይሆን አላህ ስብሓነሁ ወተዓላ ያደነገገልን ወቅት ነው። ለዚህ ነው أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا ብሎ አላህ ስብሓነሁ ወተዓላ ቁርአን ላይ ነገረን። ከፀሐይ መውጫ እስከ መግባዋ የተቀመጠልህ ሰዓት ላይ ሰላትን ስገድ፣ ጸሎትን አድርስ ብሎ አላህ ስብሓነሁ ወተዓላ ወቅቱንና ጊዜው አድርጎልናል። ያ በጊዜያችን መስገድ ግዴታችን ስለሆነ ያ ግዴታችን ደግሞ ማንም ሊነፍገን አይችልም። ሰላትን አትስገድ ካልሆነ አትማር የምባለው የራሳችሁን ተረን ተረት የራሳችሁን ምኞት እንጂ እኛን ግን ያን እንድናደርግ ልታስደርጉን አትችሉም። ጸሎትን ከፈለክ ጸሎትን በፈለክ ሰዓት ገብተህ ቤት ላይ ተቀጣጥረህ ጸሎት አደርግ ልትል ትችላለህ። ምክንያቱም በ Bible በተቀመጠላችሁ ሰዓት የለም፣ በዚህ ሰዓት መስገድ አለብህ ግዴታ ተባልክ ነገር የለም። ተስማማን? አንድ ሰው ሂጃብሽን አወልቂ ለብሰሽ አትሂጂ ልትላት አትችልም። ምክንያቱም ሂጃብ መልበስ ግዳጅ ነው ተብሎ ስለተነገራት አንድ ሴት ልጅ ሂጃብዋን ሻርቧን አውጥታ ልትገባ አትችልም። Maybe አንተ ልታደርግ ትችላለህ። ሂጃብ መልበስ ግዳጅ ነው ስላልተባልክ ስላልተነገረ በእምነት ላታደርግ ትችላለህ። ስለዚህ እኛ ትምህርት ቤት secularism ነው በዚህ መልኩ አንሄድም ካላችሁ እዛ ውስጥ አንሰግድም። እሺ የእረፍት ሰዓታችን እኛ እንጠቀምበትና የምንሄድበት ቦታ ሄደን ጸሎታችንን እናደርግ ማለት እኮ ምንም ማለት አይደለም። ጸሎት እኮ ሰው ጸሎት ካላደረገ መንፈሳዊ ነገር የማይከተል ከሆነ እኮ እንደሁም ስብስብ ሰው ሲሆኑ የተለያዩ ሀሳቦች ይፈልቃሉ። ያ አንዱ ስለ ፖለቲካ ያወራል፣ አንዱ ደግሞ ስለ ሌላ ያወራል፣ አንዱ ስለ ሀገር ማጥፋት ያወራል፣ አንዱ ደግሞ ሰው ላይ ወንጀልን የማድረግ ይነጋገራል፣ ያወራል። ያህ ደግሞ በመንፈሳዊ እንዲጠፋ ስለተደረገ አይ አይሆንም ብላችሁ ጊዜያችሁን በጨዋታና በቀልድ ብቻ አሳልፉ የምትሉን ሰዎች ናችሁ እናንተ። Secularism ኣችሁ የትኛውን ሀገር secularism እየተከተላችሁ ነው? Secularism ልክ ግድብ ስንገድብ የሀገራችንን ናይልን ለማንም አንሰጥም አሳልፈን፣ እኛ ኢትዮጵያናችን ባህላችን መተጋገዝ ነውና ተሸንፈንም አናቅም፣ ለሰውም ዝቅ አንልም ብለን አሜሪካንም ጭምር እምቢ ያልነው ሰዎች አንድ ላይ ቆመነው አንድ ነን፣ ሀገራችን አብረን እናሳድጋታለን፣ ሀገራችን የበላይ እናደርጋታለን ብለን እኛ ስለ ናይል ወንዝ ላይ ቁመን ኢትዮጵያውያን ክርስቲያን ሙስሊም ሳንል ዋቄ ፈታ ሳንል እንደ ቆምነ ሁሉ ለአሜሪካ አንንበረከክ እንዳልነው ሁሉ ምን ነው ዛሬ ታዲያ ሙስሊሞች ሰላታቸው ላይ ሲሆኑ አይ አንድ አይደለንም፣ ስትፈልጉ አትስገዱ፣ ስትፈልጉ ትምህርታችሁን ትታችሁ ሂዱ የምትሉን ጉዳይስ ምንድን ነው? እንዴ የተለያዩ ትልልቅ ሀገር ላይ እኮ የሁሉም መብት እየተከበረ በተቻለ መንገድ እኮ እምነታቸውን እኮ እያከበሩ እየፈጸሙ ነው ያሉት። ታዲያ በሀገር ጉዳይ ላይ ስመጣ አንድ እንሁን፣ እንዲህ በእምነታችሁ ጉዳይ ላይ ሲሆን ደግሞ የራሳችሁ ጉዳይ የምትሉን ነገር ከሆነ የእናንተንም አዋጣችሁም። አንድ ሰው በእስልምና ላይ በመጣ እድሜውም አይቆይም። ታውቃላችሁ ከዚህ በፊት ምን እንደተከሰተ ምን እንደሆነ። ከዚህ በፊት ብዙ ሰላማዊ ትግሎችን አደርገናል። እነዛ ሰዎች እኛ ላይ አመስ ፈጥሮ የነበሩ የመንግስት አካል እድሜያቸው አልቆየም። ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين። አዎ ያን ጊዜ አሸባሪ ነው አክራሪ ነው በማለት ሰላትን እምነትን በስርዓት አትከተል አታካሄድ ጸሎትን እያሉ ስናገሩና ሙስሊሙ ሲያስፈራሩ የነበሩ ጋሼዎቻችሁ ከዚህ ዓለም ላይ ሄደዋል፣ ከቦታቸውም ለቋል። እናንተም ታውቃላችሁ። ከለቀቁትም ሌሎችም ደግሞ አላህ Subhanahu Wa Ta'ala ተክቷቸው ነበር። እነሱንም አላህ አስወግዷቸዋል። ዛሬ ደግሞ ጽንፈኞችም ላይ ያን እናደርጋለን አላህ እያለ ነው። ጽንፈኞች እኛ ሳንሆን ራሳችሁ ነው። ሰላማዊ ሰው እኛ ሰላታችን መንፈሳዊ ነገር እናካሄድ ስንል አይ የምትሉ ሰላት وما أدراك الصلاة አሰላት ማለት እኮ إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። ሰላ ማለት እኮ መጥፎ ነገርና የማይሆንን ነገር የምትከለክል የሆነ ናት። ሰላትን በሰገድክ ቁጥር በአላህ Subhanahu Wa Ta'ala ተመክተህ ልብህን ወደ አላህ መልሰህ አላህ ፊት ትቆማለህ። መጥፎ ስታስብ የነበረውን ሁሉ እርግፍ ታደርገውና ራስን በመንፈሳዊ ሞልተህ ትመለሳለህ ወደ ትምህርትህ ማለት ነው። መጥፎ ነገር የሚከለክል ነው ሰላ። ለዚህ ነው ሰላታችን በቀን አምስት የተደረገልን፣ ሌላ መጥፎ ነገር ጉዳዮች እንዳናስብ፣ ስለ ሰላም፣ ስለ ሀገር፣ ስለ እድገት ሰላምን እንድንሰብክ እንጂ መጥፎ ነገር እንድናስብ አይደለም። ስለዚህ ይህ ኸይር ጥሩ ነገር የምናስበው የሚያደርገን ነገር ሰላታችን ተው ማለት I don't know ለእናንተም ራሱ አይበጃችሁም፣ እኛም ደግሞ አናደርገውም። ምክንያቱም ሰላት በእኛ ላይ ግዳጅ ነው እንጂ መብታችን አይደለም። ያ ግዳጃችን ደግሞ ልትከለክሉን አትችሉም፣ ልትከለክሉን አትችሉም።
ወጥታችሁ እዛ ላይ ከፈለክ አደርግ ካልፈለክ አታደርግ፣ ትምህርት ትተህ ያለ እውቀት ቆሞ ቀርሁን እያላችሁ ነው። ምን ነው ሙስሊም መማር ይህን ያህል አንገበገባችሁሳ እንዴ? ገና አንድ ሁለት ሙስሊሞች ወጡ ተምሮ ብላችሁ እንዲህ ከተንገበገባችሁ እኮ ገና ተምሮ ደግሞ እንዴት ያደርጉናል የሚል ጭንቀት ውስጥ የገባችሁ አላስመሰለባችሁ? ስለዚህ ሙስሊም ከተማረም ለሀገሩ ሰላም፣ ለሀገሩ እድገት፣ ለሀገሩ ልማት እንጂ ሌላ ነገርን አያስብም። ስለዚህ አዟችሁ እንማር፣ አዟችሁ ሰላታችንም እንስገድ። ለሀገር ሰላም እንጂ ስጋት አንሆንም እኛ ሙስሊሞች እላችኋለሁኝ። ግን የምታስቡት ሙስሊሞች ሰላታቸውን አቁሞ ግዳጅ ይኸው ግዳጅ ሰላቱን አቁሞ ወይ ሰላቱን ትቶ መማር አለባችሁ የምትሉ ከሆነ ይህ ከንቱ ምኞታችሁ ነው። ከንቱ ምኞታችሁ ነው። የማይሳካና የማናደርገው ነገር ነው። ስለዚህ መብት ሊበጅለት ይገባል። እንደ እብሪተኝነት ሆናችሁ ይህን ካላደረግክ ማንም እንትን አይለኝም፣ ማንም አይናገረኝም አትበሉ። ያለ ህዝብ እኮ መንግስት የለም። ያለ ህዝብ እኮ ትምህርት የለም። ነገ እኮ ሱርህን ካላስረዘምክ፣ መሬት ላይ ካልጎተትክ ልትለኝ ትችላለህ። ነገ እኮ ቀጥለህ ጽምህን ካላነሳ ልትለኝ ትሆናል። ምን ይታወቃል? ነገ ገና ብዙ ነገር ልትለኝ ነው። ዛሬ አቤት ብዬ አምን ብዬ ይህን ከተቀበልኩ ነገሩ አምን ብሎ የምንቀበለው ነገር አልሆነም እንጂ ቢሆን እንኳን። ስለዚህ ግዴታችንና መብታችን ለይታችሁ እወቁ። ሰላት ልክ እናንተ የጸሎትን ሰዓት ዛሬ 5 ሰዓት ላይ ወይ ነገ ማታ ላይ እናደርግ ብላችሁ ተነጋግራችሁ እንደምትገናኙ አይደለም። ይህን አውቃችሁ ሰላት ማለት በእስልምና ምንድን ነው፣ ማህበረሰቡ ላይ ህዝቡ እንዴት አድርጎ ነው ሰላታችሁን የሚያብላችሁ በደንብ ጠንቅቃችሁ ልታውቁ ትገባላችሁ። ሰላት ያልሰገደ ሰው በእኛ ሙስሊሞች ላይ ይዩት። ረሱል ሰለዋቱላሂ ወሰላሙ ዐለይሂ ሰላት ምን ያህል ጉዳት እንዳለው ስነግሩ ምንድን ነው አሉን? አተርኩ በይነና ወበይነሁም፣ በእኛና በእናንተ ወይ በክርስቲያኖች መካከል ያለ አተርኩ ሰላ ነው። ሰላት ካቆምኩ እኮ እኔ ሙስሊም ላልባል ነው ማለት ነው። ሰላት ግዴታ መሆኑን፣ በሰዓቱ መስገድ ግዴታ መሆኑን አውቄ ማልሰግድ ከሆነ እኚህ ሙስሊም ልንባል አንችልም። ማንም ሰው ሙስሊም ሊባል አይችልም። ስለዚህ ሙስሊም የሚባለው ግዳጅ የተደረገበትን ነገር አውቆ ካወቀ በኋላ ያን ከተገበረ ብቻ ነው። ስለዚህ ከእናንተ ምንም ላይለየን ነው ማለት ነው። ከእናንተ ምንም ላይለየን ነው። ስለዚህ እኔ እናንተ ልዩነታችን ሰላታችን ነው። እኔ የኔ ዓላማ ወይ ደግሞ የኔ ለየት የሚያደርገኝና እኔ የምታውቀ ሙስሊም በሆነ በሰላቴ ብቻ ነው። ከዛ ውጪ በጺሜ ልታውቀኝ አትችልም። ማንም ሰው ዱርዬ ጺሙን እያሳደገ ነው። በሱሪ ልታውቀን አይችልም። በሰላቴ ሲሆን ነው ከሌሎቹ ለየት የሚያደርገኝ፣ ከሌሎቹም ጥሩ ነገር እንዳስ የሚያደርገኝ ለየት ብሎ በእኛ ላይ የምታውቀው ሰላት ብቻና ብቻ ነው እላችኋለሁ። ስለዚህ የማይሆንና የማይታስበውን ነገር ባታስቡና ህዝቡንም ባታውኩ ጥሩ ነው። ሰላታችንን እንስገድ ብሎ ህዝብ ላይ ጥይት እየተኮሳችሁ እራሳችሁ ጽንፈኛ ሆናችሁ ጽንፈኞች፣ አክራሪዎች ልትሉ እንደሆነ ከትልልቅ ሚዲያዎች ካሁኑን ከጅምሩ እየሰማን ስለሆነ ይህ በመለስም ጊዜ በደርግም ጊዜ ከዛ በፊት ለነበሩ ህዝቦች እንኳን መንግስት አካላችሁ እንኳን አልጠቀመም። ይህ ከዚህ በፊት እናንተም ሰላማዊ ጥያቄያችን አውቃችሁ መንግስት ራሱ መጥቶ ሚዲያ ላይ ይቅርታ ጠይቋል። ያንን ደግሞ እናንተ ዛሬ ከጎን ሌላ አጀንዳ እየከፈታችሁልህ ነው። ያ አጀንዳ ካዋጣችሁ ሂዱ። ሀገርን ግን አታወቁ። ሀገር ብዙ ነገር ውስጥ ገብታለች። ከዛ እንዴት እናውጣ ሀገራችን የምለው እንጂ ሀገርን ወዴት ወደ እልቂት እንውሰድ አትበሉ። ስለዚህ በሰላት ተመጣ ምንም ድርድር እንደሌለ ከስር አስምረ ልንገራችሁ እወዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።